ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የሰኔ 13 ቀን 2014 ዓ.ም የዕለተ ሰኞ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳያችን ተሸጋገርን። ጠቅላይ ሚኒስትር ዶክተር አብይ አህመድ በንጹሐን ላይ የሚፈጸመውን ጥቃት መንግስታቸው እንደማይታገስ አስታወቁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር ነው ባሏቸው አካላት የተፈጸመውን የሰው ልጆችን ሕይወት የሚቀጥፍ ድርጊት የምንታገሰው አይደለም ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሎ ቀበሌ መንደሮች በተፈጸመው ጥቃት በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸውን መነገሩን ተከትሎ ነው ተብሏል። ጠቅላይ ሚኒስትሩ በይፋዊ የፌስቡክ ገጻቸው ባሰፈሩት አጭር ማስታወሻ የጥቃቱን ዝርዝር ባያመላክቱም አሶሺየትድ ፕሬስ ይዞት በወጣው ዘገባ የሟቾች ቁጥር ወደ 200 አድርሶታል ተብሏል። በምዕራብ ኦሮሚያ የተለያዩ አካባቢዎች ውስጥ እንደሚንቀሳቀስ የሚነገርለት ታጣቂ ቡድኑ ቅዳሜ ዕለት ሰኔ 11 ቀን 2014 ዓ.ም የአካባቢው ነዋሪ በሆኑ ንጹሐን ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኦሮሚያ ኮሚኒኬሽን ቢሮ ባወጣው መግለጫ ጥቃቱን በንጹሐን ላይ የተፈጸመ ጭካኔ የተሞላበት ድርጊት ነው ሲል ገልጾታል። በምዕራብ ወለጋ ታጣቂዎች በፈጸሙት ጥቃት ቢያንስ 200 ሰዎች መገደላቸው ተገለጸ። ምዕራብ ኦሮሚያ ውስጥ በሚገኙ መንደሮች ላይ ታጣቂዎች ባለፈው ቅዳሜ በፈጸሙት ጥቃት እጅግ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ነዋሪዎች ተናግረዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሎ ቀበሌ መንደሮች በተፈጸመው ጥቃት በመቶዎቹ የሚቆጠሩ ሰላማዊ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸውን ነዋሪዎቹ ተናግረዋል። አሶሺየትድ ፕሬስ የዜና ወኪል የአይን ምስክሮችን ጠቅሶ እንደዘገበው በጥቃቱ ከ200 በላይ ሰዎች ተገድለዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሎ ቀበሌ መንግስት ሸኔ ተብሎ የሚጠራውንና ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች በርካታ ሰላማዊ ሰዎች መግደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልል አመላክተዋል። በምዕራብ ኦሮሚያ የተለያዩ አካባቢዎች ውስጥ እንደሚንቀሳቀስ የሚነገርለት ታጣቂ ቡድኑ ቅዳሜ ዕለት ሰኔ 11 ቀን 2014 ዓ.ም የአካባቢው ነዋሪ በሆኑ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድም ጥቃቱን በተመለከተ በማህበራዊ ትስስር ገጻቸው ላይ ዝርዝር ነገር ባያሰፍሩም በተለያዩ ክልሎች ውስጥ የሚፈጸመው እንዲህ ያለው ጥቃቶችን መንግስታቸው እንደማይታገስ ገልጸዋል። ነዋሪዎቹና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። ጥቃቱን ተከትሎ የመንግስት ሰራዊት በአካባቢው መሰማራቱን ነዋሪዎች ለቢቢሲ ተናግረዋል። አክለውም የተገደሉ ሰዎች አስክሬኖቻቸው እየተሰበሰበ መሆኑንና እሁድ ዕለትም በርካቶች በተዘጋጀው የጅምላ መቃብሮች አንድ ላይ መቀበራቸውን ነዋሪዎቹ ጨምረው ገልጸዋል። መንግስት በንጹሐን ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆነውን የመከላከል እርምጃዎችን እንዲወስድ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ አሳስቧል። ኮሚሽኑ በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርበት በመከታተል ላይ እንደሚገኝ አስታውቋል። ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቡሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያያዘ በታጣቂው ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና ንብረት ላይ ከፍተኛ ጉዳት ደርሷል ብሏል የኢሰመኮ ገለጻ።
አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ መሆናቸውን ኢሰመኮ አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነው ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲፈለግ አሳስቧል። ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ አስታወቅም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ አስታውቋል። ፓርቲው እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ሕይወት ተጠያቂ መሆኑን ለማስታወስ እንደሚወድም አሳስቧል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ መሆኑን የገለጸው ኢዜማ በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ ጠይቋል። የሚወሰዱ እርምጃዎችም ተመልሰው ለህብረተሰቡ የደህንነት ስጋት መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙ ፓርቲው ጠይቋል። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገሪቱ አካባቢዎች ከፍተኛ ግፍና መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖች የተሰማውን ጥልቅ ሐዘን ፓርቲው ገልጿል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በቻይና የሚደገፈው የአፍሪካ ቀንድ የሰላምና የደህንነት ኮንፈረንስ በአዲስ አበባ መካሄድ ተጀመረ። በአፍሪካ ቀንድ ሰላምና ደህንነት ጉዳዮች ላይ ትኩረቱን የሚያደርግና የአካባቢውን ሀገራት የሚያሳትፍ በቻይና የሚደገፍ ስብሰባ ከዛሬ ጀምሮ በአዲስ አበባ መካሄድ ተጀምሯል። ይህ በአይነቱ የመጀመሪያ የሆነው ስብሰባ የተሰናዳው በቻይና መንግስት ድጋፍ እንደሆነ ተነግሯል። ስብሰባው በቻይና መንግስት ድጋፍ መደረጉ ከቅርብ ጊዜ ወዲህ ቻይና በአካባቢው ሁነኛ ተጽዕኖ እንዲኖራት መፈለጓ እንደ አንድ ማሳያ ተደርጎ ተወስዷል። ቻይና የአካባቢው ደህንነት ሁኔታ ያሳሰባትም በእነዚህ ሀገራት ከፍ ያለ መዋለ ነዋያዋን በማፍሰሷ ነው የሚሉ ሀገራትም ተስተውለዋል። በዚህ የ2 ቀናት ኮንፈረንስ ከምስራቅ አፍሪካ ሀገራት የሚወከሉ ከፍተኛ ባለስልጣናት ይገኙበታል ተብሎ ይጠበቃል። ከእነዚህ ብዙዎቹ ሀገራት በአህጉሪቱ ከፍተኛ የሚባል የቻይናን የገንዘብ ድጋፍ የሚያገኙ ሀገራት ናቸው ተብሏል። የኮንፈረንሱ አዘጋጅ የሆነችው ኢትዮጵያም ከቻይና መንግስት ከፍተኛ የሚባል የገንዘብ ድጋፍና መዋለ ንዋይ የምታገኝ ሀገር መሆኗ ይታወቃል። ይሁንና ባለፉት ዓመታት በሀገሪቱ እየተባባሰ የመጣው አለመረጋጋትና የእርስ በርስ ጦርነት ቻይናን ሊያሳስብ የሚችል እንደሚሆን ተገምቷል። በያዝነው የፈረንጆቹ ዓመት መባቻ በኬንያ ጉብኝት ላይ የነበሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ለሰላም በሚደረገው ጥረት አገራቸው ትልቅ ሚና መጫወት እንደምትፈልግ ተናግረው ነበር። የውጭ ጉዳይ ሚኒስትሩ ይህንን ካሉ በኋላ ብዙም ሳይሰነብት ቤጂንግ ባልተለመደ ሁኔታ ለአካባቢው ልዩ መልእክተኛ መሰየሟ አይዘነጋም። ምንም እንኳን ዛሬ የሚጀመረው ኮንፈረንስ በቻይና ድጋፍ የሆነ ቢሆንም፣ በኢትዮጵያ ተዋጊ ወገኖችን ለማደራደር ቻይና ያሳየችው ይፋዊ ፍላጎት እንዳልነበረ ይታወሳል። ኢትዮጵያ 75 ሚሊዮን ዶላር የውጭ አየር መንገዶችን ገንዘብ መያዟ ተገለጸ። ኢትዮጵያ ወደ አዲስ አበባ የሚበሩ የውጭ አየር መንገዶችን የትኬት ሽያጭ ክፍያ 75 ሚሊዮን ዶላር አግታ መያዟን ዓለም አቀፉ የአየር ትራንስፖርት ማህበር በምህጻረ ቃሉ IATA አስታውቋል። ወደ አዲስ አበባ የሚበሩ የተለያዩ አየር መንገዶች በኢትዮጵያ በብር የሸጡትን የአየር ትኬት ሽያጭ በዶላር ቀይረው ወደ አገራቸው ለመላክ እንዳልቻሉ ማህበሩ ገልጿል። ከኢትዮጵያ በተጨማሪ ናይጄሪያ 450 ሚሊዮን ዶላር፣ ዚምባብዌ 100 ሚሊዮን ዶላር፣ አልጄሪያ 96 ሚሊዮን ዶላር፣ ኤሪትሪያ 79 ሚሊዮን ዶላር የውጭ አየር መንገዶችን ገንዘብ መያዛቸውን የዓለም አቀፉ የአየር ትራንስፖርት ማህበር የአፍሪካና የመካከለኛው ምስራቅ ቀጠና ምክትል ፕሬዝዳንት ካሚል አልዋላዲ በኳታር ዶሃ በመካሄድ ላይ በሚገኘው የማህበሩ ዓመታዊ ጉባኤ ላይ አስታውቀዋል። አልዋላዲ ለጋዜጠኞቹ በሰጡት መግለጫ አንዳንድ የአፍሪካ ሀገራት በገጠማቸው የውጭ ምንዛሬ እጥረት ምክንያት አየር መንገዶቹ ገንዘቦቻቸውን እንዲያወጡ እንዳልፈቀዱላቸው ተናግረዋል።
ችግሩ የአየር ትራንስፖርት ዘርፉን ይጎዳል ያሉት አልዋላዲ ከነዚህ የአፍሪካ ሀገራት ባለስልጣናት ጋር በመነጋገር ላይ እንደሆኑም መግለጻቸውን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። ዓለም አቀፉ የአየር ትራንስፖርት ማህበር 78ኛውን ዓመታዊ ጉባኤ በኳታር ዋና ከተማ ዶሃ በማካሄድ ላይ ይገኛል። በአዲስ አበባ ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፉ ተነገረ። በአዲስ አበባ ከተማ በትላንትናው ዕለት እሁድ ሰኔ 12 ቀን 2014 ዓ.ም ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አደጋው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ በሚጠራው አካባቢ ከቀኑ 9 ሰዓት ላይ መድረሱን ነው የተነገረው። የ9 እና የ14 ዓመት ዕድሜ ያላቸው ታዳጊዎቹ ኳስ እየተጫወቱ ሳሉ ኳሱ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃ ታፍነው መወሰዳቸውን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኢንስፔክተር ማርቆስ ታደሰ ተናግረዋል። አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉን ተናግረዋል። ምክትል ኢንስፔክተር ማርቆስ የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ መሆናቸውንና የወንዝ ዳርቻዎች ጥንቃቄ ካልተደረገባቸው በርካታ ችግር ሊፈጥሩ እንደሚችሉ በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ እንዳለባቸው አስጠንቅቀዋል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝነው ዜናችን ተሸጋገርን። በመጨረሻም አሜሪካ ሰው አልባ አውሮፕላኖችን ለዩክሬን መሸጥ ማቆሟን አስታወቀች። የጆ ባይደን አስተዳደር አራት ትልልቅ ሰው አልባ አውሮፕላኖችን ለዩክሬን ለመሸጥ ያቀደውን እቅድ ማቆሙ ተሰምቷል። አሜሪካ ሽያጩን ያቆመችው የተራቀቀው የስለላ መሳሪያ በጠላት እጅ ሊወድቅ ይችላል በሚል ፍራቻ እንደሆነም ሮይተርስ ለጉዳዩ ቅርበት አላቸው ያላቸውን ሁለት ሰዎችን ዋቢ በማድረግ ዘግቧል። አሜሪካ እጅግ የተራቀቀ ቴክኖሎጂ ውጤት የሆኑትን የጦር አውሮፕላኖችን ለዩክሬን ከመሸጥ ለጊዜውም ቢሆን ገታ ለማድረግ የመረጠችው በፔንታገን የመከላከያ ቴክኖሎጂ ደህንነት አስተዳደር ጉዳዩን በጥልቀት ከገመገመ በኋላ ባቀረበው ተቃውሞ ነው ተብሏል። ተቃውሞው የተነሳው ሰው አልባ አውሮፕላኖቹ ላይ ያለው ራዳርና የክትትል መሳሪያዎች በሩሲያ እጅ ከወደቁ ለአሜሪካ ደህንነት አደጋ ሊፈጥር ይችላል በሚል ስጋት እንደሆነም ተገልጿል። የአሜሪካ ጦር የመረጃ መንታፊዎች ሩሲያና ዩክሬን እያደረጉ ባለው ጦርነት ላይ ዩክሬንን ሲያግዙ እንደነበር ይታወቃል። በአሜሪካ የሚመራው የምዕራባውያን ቡድን ለዩክሬን ከጦር መሳሪያ እስከ ሰብአዊ ቁሳቁስ የሚደርስ ድጋፍ ሲልኩ መቆየታቸው የሚታወስ ሲሆን ተጨማሪ ድጋፎችን ለማድረግ አቅደዋል ነው የተባለው። አሁንም ለጊዜውም ቢሆን ገታ ያደረገችው ሰው አልባ አውሮፕላን ሽያጭ የዚሁ እቅድ አንዱ አካል መሆኑ ነው የተገለጸው። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።